ቆላስያስ ምዕራፍ 3 አነባለሁ። እንደዚህ ብሎ ይናገራል። እንግዲህ ቆላስያስ ምዕራፍ 3 እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነው መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ቀድሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ካፋችሁም ስድብን፣ የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁም ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑ ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። እግዚአብሔር አምላክ የተመሰገነ ይሁን። በጣም አስደናቂ ክፍል ነው። ሁለት ነገሮችን እያነጻጸረ የሚያስተምረን ክፍል እና እኔ እንደዚህ የሚለው ቁጥር 10 ላይ ያለውን ነው እንደ መነሻ ያደረግኩት። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። እና ርዕሰ ጉዳዬ አዲሱን ሰው ለብሳችሁታል የሚል ነው። እንደምንመለከተው እስካሁን እያየን እንደመጣ ነው በክርስቶስ ኢየሱስ ያገኘነውን ነፃነት ባለፈው ሳምንት ለማየት ሞክረናል። በክርስቶስ ነፃ ወጥተናል ብለናል። እንደዚሁም ያለፉትን ምዕራፍ 1 እና ምዕራፍ 2 ስንመለከት ምን ላይ አትኩረት ሰጥተን ነበረ? በጊዜው ተነስቶ የነበረ ቤተ ክርስቲያንን ያውክ የነበረው የስተት አስተምሮ የስተት አሰራር እንዴት አድርገው defense እንደሚያደርጉ defend እንደሚያደርጉ ያንን ሁኔታ እንዴት እንደሚቃወሙ ሐዋርያው ጳውሎስ ክርስቶስ ኢየሱስን እና በክርስቶስ የተገኘውን ነፃነት በማሳየት አስተማራቸው። እና የመጀመሪያው ክርስቶስ ኢየሱስ ማን ነው አላቸው? አምላክ ነው። አምላክ ነው። አምላክ አይደለም ለሚሉ ሰዎች ክርስቶስ አምላክ ነው፣ እሱ በስጋ የመጣ እግዚአብሔር ነው ብሎ እንዳሳያቸው አየን። ሌላው ክርስቶስ ፍጡር ነው ሲሉ የለም፣ ምክንያቱም በኩር ይላል ሲሉ አይደለም፣ ፍጡር አይደለም፣ እሱ ፈጣሪ ነው። ብኩርናው ከሞት በመነሳት ነው፣ ከሞት በመነሳት ነው እንጂ ብኩርናው በመፈጠር አይደለም አላቸው። ሌላው ደግሞ የቀደሙትን ስርዓቶች መጠበቅ አለብን፣ የቀደሙትን ሃይማኖታዊ ስርዓቶች መጠበቅ አለብን ሲሉ አይደለም፣ ክርስቶስ ኢየሱስ ፈጽሟቸዋል። እናንተ በክርስቶስ ኢየሱስ ስላመናችሁ ሰንበት የመጠበቅ ወይም የመብል የመጠጣት ወይም የተለያዩ ስርዓቶችን የማድረግ ወር መባቻ በዓላትን የማክበር ያለማክበር ይሄ ለእናንተ የተሰጠ አይደለም። ከነዚህ ሁሉ በክርስቶስ ኢየሱስ ነፃ ወጥታችኋል የሚለውን አየን ማለት ነው። ዛሬ ደግሞ እስካሁን ያገኙትን በማሳየት ነው የሆነላቸውን ክርስቶስ ያደረገላቸውን ክርስቶስ የሰራላቸውን ነው ያሳያቸው።
እነዚህ ሁለት ምዕራፎች ደግሞ ምዕራፍ 3 እና ምዕራፍ 4ን ስንመለከት እነዚህ አማኞች ማድረግ የሚገባቸውን ነገር ነው የሚነግራቸው። ለእኔና ለእናንተም ከነዚህ ከቀደሙ ሰዎች በመነሳት ዛሬ ምን እንደምንማር እናተርፋለን ማለት ነው። እናተርፋለን ማለት ነው። የመጀመሪያው ምንድን ነው? አጠቃላይ ሁኔታ ቅድም እንደነሳሁላችሁ እነዚህ ሁሉ የቀደመው በክርስቶስ የተሰራልን ነው። አሁን ደግሞ ምን ማድረግ እንዳለብን የምንወስደው ነው። አንዱ ምንድን ነው? ዛሬ እንግዲህ የምንነጋገረው ከዚህ በመነሳት አዲሱን ሰው ለብሳችሁታል የሚለው ነው። አዲሱን ሰው ለብሳችሁታል ሲል ለምንድን ነው ካል የቀድሞ ሰዋችሁ፣ አሮጌው ሰዋችሁ፣ አሮጌው ማንነታችሁ ምን አድርጓል? ተገድሏል። በክርስቶስ ኢየሱስ ሰውነት፣ በክርስቶስ ኢየሱስ ስጋ ምን አድርጓል? ተገድሏል ይላል። ለምሳሌ ቁጥር 9 ላይ፣ ምዕራፍ 3 ቁጥር 9 ላይ ተመልከቱ። እንደዚህ ብሎ ይናገራል። እነዚህም ሁሉ አስወግዱ ካለ በኋላ እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። ይሄ መገፈፍ የሚለውን ከግርዘት ጋር በማገናኘት ነው። እና ሰው ወንዶች ሲገረዙ የሆነ ነገር ከላያቸው ላይ እንደሚወድቅ ልክ እንደዚህ የቀድሞ ሰዋችሁ፣ አሮጌ ማንነታችሁ ከስራው ጋር ሲል ይሄ ሰውነታችን፣ የቀደመው ሰውነታችን አስተሳሰብ ነበረው። አስተሳሰቡ ደግሞ ከአስተሳሰቡ የሚወጣ ስራ ነበረ። ይሄንን ስራ ምን አድርጋችሁታል? በክርስቶስ ኢየሱስ መስቀል ከእናንተ ላይ ምን አድርጓል ይላል? ተገፏል። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለቱን ነገሮች ነው እያነጻጸረ። አሮጌው ምን አድርጓል? ተገፏል። ስለዚህ አዲሱን ደግሞ ምን አድርጋችሁታል? ለብሳችሁታል፣ ለብሳችሁታል። እና በእነዚህ በሁለቱ መሀል ነው እያሳየ። የቀደመው ምን አድርጓል? አይጎትታችሁ፣ ከእናንተ ላይ ምን ተደርጓል? ተገፏል። አዲሱን ግን already ምን አድርጋችሁታል? ለብሳችሁታል፣ ለብሳችሁታል ይለናል። ይህንን ምናልባት ሌላ ክፍል ላይም ሄደን ብናነብ ጥሩ ሳይሆን አይቀርም። የበለጠ ግልጽ ለማድረግ ኤፌሶን ምዕራፍ 2 ላይ ሄደን ብናነብ ቁጥር 22 አካባቢ ጥሩ ይሆናል ብዬ አስባለሁ። ኤፌሶን ምዕራፍ 2 ቁጥር 22 ጀምሬ ላንብብላችሁ። እንደዚህ ብሎ ይናገራል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት፣ ምዕራፍ 4፣ ምዕራፍ 4፣ እሺ፣ ምዕራፍ 2 አልኳችሁ መሰለኝ። ምዕራፍ 4 ቁጥር 22 ላይ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ሁለት ነገር አሁንም ያነጻጽራል። ምንና ምን? ቁጥር 22 ፊተኛ ኑሯችሁን እያሰባችሁ። እነዚህ ሰዎች ዳግም ተወልደዋል። ነገር ግን ወደ የት ይወስዳቸዋል? የአሮጌ ማንነት ወደ ኋላ፣ ያኔ እኮ እንዲህ ነበርኩ፣ ያኔ እኮ እንዲህ አደርግ ነበር፣ ያኔ እኮ እንዲህ ሆን ነበር እያላችሁ ፊተኛ ኑሯችሁ እያሰባችሁ እንደሚያታልል የሚለው በሚያታልል ምኞት ለማለት ነው። በሚያታልል ምኞት፣ በሚያታልል ምኞት የሚጠፋውን አሮጌውን ሰው ምን አድርጉት? አስወግዱ። እንግዲህ አሮጌው ሰው ምንድን ነው የሚያደርገው? ወደ ኋላ ነው የሚያሳየው፣ ወደ ኋላ ነው የሚያሳስበው። የኋለኛውን ነገራችንን ነው የሚያሳየን። የኋላውን ሀሳብ፣ የኋላ የትናንት እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ። ስለዚህ ይልና በምኞት ይታለላል፣ በምኞት ይሳባል፣ በምኞት ወደሆነ ነገር ይሄዳል። ይሄንን ሰው ምን አድርጉ ይላል? አስወግዱ፣ አስወግዱ ይላል። ይሄንን ሰው ምን አድርጉ? አስወግዱ። ይልቅስ አዲሱን ሰው ደግሞ ምን አድርጉት ይለናል? ልበሱ። ምክንያቱም ሰው ለአዲስ ልብስ እንደሚጠነቀቅ፣ አዲስ ልብስ ሲለብስ ያለው ሞራላዊ happiness፣ ይህም ብቻ አይደለም፣ ለለበሰው አዲስ ልብስ እንደሚጠነቀቅ በክርስቶስ ለተቀበላችሁት ለአዲሱ ሕይወት ምን አድርጉ ነው? ተጠንቀቁ የሚለው ነው። እነዚህ ሁለት ንጽጽሮች ይዘን እንግዲህ አዲሱን ሰው ልበሱ ማለት ምን ማለት ነው የሚለውን ትንሽ እንደተለመደው ልተርጉም። ለአሮጌው ሕይወት ሞተናል፣ በእግዚአብሔር አሰራር በማመን የተገኘውን አዲሱን ሰው ለብሰናል የሚለውን ለማሳየት ነው። ለብሳችኋን ሲል ምንድን ነው እያለ ያለው? የቀደመው አሮጌው ምን አድርጓል? ሞቷል። ትልቁ ትክል ይሄ ነው። ብዙ ሰዎች ይገርማችኋል፣ ክርስትናን ይወዳሉ፣ ኢየሱስ ክርስቶስን ብዙ ሰዎች ይፈልጉታል። ነገር ግን ለአሮጌ ሰዋቸው ምን ማድረግ አይፈልጉም፣ መሞት አይፈልጉም። ትልቁ ትግል ያለው እያንዳንዳችን ደቀ መዝሙር የምንሆን አማኞች ላይ አምኛለሁ፣ ነገር ግን በቀደመው ማንነት ወደኋላ እጎተታለሁ። አምነዋል፣ በቀደመው ፍላጎት ወደኋላ ይጎተታሉ። ይሄንን ሁኔታ ነው አሮጌውን ከምኞቱ ጋር እዚህ ቦታ ደግሞ ከስራው ጋር ከእናንተ ላይ ምን አድርጉት? አስወግዱት። እግዚአብሔር ይመስገን። ምን አድርጉት? ምን አድርጉት? አስወግዱት። ማንም ያስወግደው እግዚአብሔር አላለም። እናንተ ራሳችሁ ምን አድርጉት? አስወግዱት። ከምኑ ጋር? ከስራው ጋር። ከምኑ ጋር? ከምኞቱ ጋር። ለምን? በምኞት እየተታለለ ወደሚጠፋ መንገድ ነው የሚመራችሁ። በምኞት እየተታለለ ወደሚጠፋ መንገድ ስለሚመራ ከምኞቱ ጋር፣ እንደገናም ደግሞ ምኞት ካደገች በኋላ ስለምትሰራ ከስራው ጋር ምን አድርጉት? አስወግዱት። እግዚአብሔር አምላክ እየተመሰገነ። መቼም ጌታ እግዚአብሔር አስወግዱ ብሎ በቃሉ ሲናገረን ዝም ብሎ አይመስለኝም። ምክንያቱም የምናስወግድበትን ብቃትም በመስጠት ነው። አንዱ የእግዚአብሔር ቃል አለን የምናስወግድበት ብቃት፣ ሌላው የጸሎት ኃይል አለን፣ የመንፈስ ቅዱስ አብሮነት አለን። የመንፈስ ቅዱስ አብሮነት ስንጸልይ በመንፈስ ቅዱስ empower እንሆናለን። ኃይል ይኖረናል፣ አቅም ይኖረናል። መለኮታዊ አቅም ሳይሰጠን አስወግዱ አይለንም። ምክንያቱም ምዕራፍ 3 እና ምዕራፍ 4 አድርጉ ይበዛዋል፣ አድርጉ ይበዛዋል። የመጀመሪያው አዲሱን ሰው ምን አድርጋችኋል? ለብሳችኋል። ስለለበሳችሁ አሮጌውን ምን አድርጉት? አስወግዱት። የአሮጌውን አስተሳሰብ ምን አድርጉት? አስወግዱት። ምደጋግም ሊመስላችሁ ይችላል። ምደጋግመው ብዙዎቻችን ሁላችንም በአይምሯችን እንዲቀመጥ በማሰብ ነው። ምን ማለት ነው ይሄ ስንል ለአሮጌው ምን አድርጋችኋል? ሞታችኋል። አዲሱን ሕይወት ግን በተነሳው በክርስቶስ ኢየሱስ ስላመናችሁ ከኢየሱስ ጋር ስለተነሳችሁ እናንተም ለብሳችሁታል ይለናል። ቁጥር 1ን እስቲ እናንብብ ድጋሚ፣ ምዕራፍ 3 ቁጥር 1። እንግዲህ ከክርስቶስ ጋር ከተነሳችሁ ይላል። ምን ማለት ነው ከተነሳችሁ? ከተነሳችሁ ከሚለው በፊት ምን አለ ማለት ነው? ሞታችኋን የሚል አለ ማለት ነው። ቁጥር 3 ላይ አንብቡት። እዚሁ ምዕራፍ 3 ቁጥር 3 ሞታችኋልና ይላል። ስለዚህ ቀድመን ምን አድርገናል? ሞተናል። ለኃጢአት ሞተናል። ለዓለም ሞተናል። ለክፉ አሰራር ሞተናል። ስለዚህ ሞታችኋልና አሁን ደግሞ በክርስቶስ መነሳት እናንተ ምን አድርጋችኋል? ተነስታችኋል ይለናል። ተነስታችኋል እና ምንድን ነው ትርጉሙ ስንል ለአሮጌው ሕይወት መሞትን ለአዲስ ሕይወት መነሳትን ነው የሚያሳየን። እሺ፣ በመነሳታችን ያገኘናቸውን ሶስት መሰረታዊ ነገሮች እዚሁ ክፍል ላይ ለማየት እንሞክራለን። አንደኛው ከመነሳታችን የተነሳ እንግዲህ ከክርስቶስ ጋር ከተነሳችሁ ይላል። ከመነሳታችን የተነሳ ያገኘነው አንደኛው ምንድን ነው ካላችሁኝ ከባርነት ወደ ነፃነት ተሸጋግረናል። ከመነሳታችን የተነሳ ከባርነት ወደ ምን? ወደ ነፃነት፣ ለእግዚአብሔር ልጆች ወደ ሆነው ምን ነፃነት ምን አድርገናል? ተሸጋግረናል። ከተሸጋገርን bridge ኡን ምን ማድረግ አለብን? መስበር አለብን። ወደ ኋላ የሚመልሰንን ልክ ቀይ ባህር እንደተዘጋ እኔና እናንተም ወደ ኋላ የሚጎትተንን ወደ አሮጌው እሳቤ የሚጎትተንን bridge ድልድይ መስበር አለብን። Already ምን አድርገናል? ወደ ነፃነት ተሻግረናል። ከባርነት ወደ ነፃነት ተሻግረናል። የምን ባርነት ነው የምታወራው ልትሉ እንችላላችሁ። እኛ አገራችን ያው colony አልተገዛችም። ነገር ግን ሌላ ባርነት አለ፣ እንደ አገርም እንደ ግለሰብም። ምንድን ነው ያ ባርነት ካላችሁ አብረን እናንብበው የእግዚአብሔርን ቃል ኤፌሶን ምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2፣ የአሁኑ በእርግጥ ምዕራፍ 2 ማለት ምዕራፍ 2 ነው። ቅድሙ ስላሳሳትኳችሁ ብዬ ነው። ምዕራፍ 2 ከቁጥር 1 እስከ 10 ያለው ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነዚህም በዚህ ዓለም እንዳለው ኑሮ በማይታዘዙት ላይ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። መጀመሪያው ተመልከቱት፣ በኃጢአትና በበደል ሙት መሆን ሲሆን ቀጥሎ ደግሞ በእነዚህም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። አንደኛው ባርነት የምን ባርነት ነው ካልን በአየር ላይ ስልጣን ያለው አለቃ ይላል። የአጋንንት ባሪያዎች ነበራችሁ ነው የሚለው። በአየር ላይ ስልጣን አለው። ይሄ አለቃ ደግሞ ፈቃድ አለው። በሱ ፈቃድ ውስጥ ነበራችሁ። እሱ ነበር የሚያወጣችሁ፣ እሱ ነበር የሚያገባችሁ፣ እሱ አድርጉ የሚላችሁን ነበር የምታደርጉት። ምንን ተጠቅሞ? አሮጌው ማንነታችንን ተጠቅሞ፣ አሮጌው ምኞታችንን፣ አሮጌው ሰውነታችንን፣ አሮጌው ፈቃዳችንን ተጠቅሞ ባሪያ አድርጎን ነበር። ለዚህ ነው ተነስታችኋል ሲል ከባርነት ወደ ነፃነት ምን አድርጋችኋል ማለት ነው? ተሸጋግራችኋል። ኧረ እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። ከባርነት ወደ ነፃነት ተሸጋግረናል። ይህንን ነው እየነገረን ያለው። ለምሳሌ ያክል ይህም ብቻ አይደለም፣ እንደዚሁም ይቀጥልና እዚሁ ቁጥር ላይ ላንብብላችሁ። ቁጥር 3፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። አንደኛው ባሪያ አድርጎን የነበረው ማን ነው የሚለውን ነው። ባሪያ አድርጎን የነበረው አንደኛው ሰይጣን ዲያብሎስ ነው። በአየር ላይ ስልጣን ያለው የተጣለው መልአክ የወደቀው ሰይጣን እሱ ፈቃዱን እንድናደርግለት እንደፈለገ እያዘዘን ነበር ነው የሚለው። በማይታዘዙ ልጆች ላይ አለቃ እንደሆነ ይላል። የእግዚአብሔር ሰዎች እግዚአብሔር ነው የፈጠራቸው ሰዎችን ሁሉ። ነገር ግን ዛሬ የማይታዘዙትን ልጆች የሚጋልባቸው ማን ነው? ለወንጌል የማይታዘዙትን፣ ለጽድቅ የማይታዘዙትን፣ ለክርስቶስ የማይታዘዙትን የሚጋልባቸው በአየር ላይ ስልጣን ያለው ዲያብሎስ ነው። እሱ ነው የሚጋልባቸው። ዲያብሎስ ደግሞ መልካም ስራ የለውም፣ ጥፋት ነው ያለው፣ መግደል ነው ያለው፣ አመፅ ነው ያለው፣ rebel ነው ያደረገው እሱ ራሱ በእግዚአብሔር እውነት ላይ። ስለዚህ ይህንን ያስደርጋችሁ ነበር፣ ይሄ ባሪያ አድርጓችሁ ነበር። አሁን ግን በክርስቶስ ኢየሱስ ስላመናችሁ፣ ለኃጢአት ስለሞታችሁ፣ ኧረ እግዚአብሔር ይመስገን፣ ለቀደመው በደላችሁ ስለሞታችሁ አሁን ምን አድርጋችኋል? ከክርስቶስ ጋር ተነስታችኋል። ስለዚህም ከዲያብሎስ ባርነት ወደ ነፃነት ምን አድርጋችኋል? ተሻግራችኋል ይለናል። ሁለተኛው ቁጥር 3 ላይ ባሪያ አድርጎን የነበረው ማን ነው ካላችሁ ስጋ ነው። አሮጌው ሰዋችን ራሱ ነው። እኛ ሁላችን የስጋችንን ፈቃድ ይላል፣ የልቦናችንን ፈቃድ ይላል እያደረግን እንመላለስ ነበር። በፊት ተመላለስን ይላል። እንደዚህ ብሎ ነው የሚናገረው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም እንደማያምኑት ለማለት ነው። እኛ ሁላችን የምን ልጆች? የቁጣ ልጆች ነበር። እግዚአብሔር የተቆጣው ልጅ ነበር። እግዚአብሔር የተቆጣቸው ነበር። በምን ምክንያት? አያችሁ፣ የስጋን ፈቃድ በማድረግ፣ የልቦናን ፈቃድ በማድረግ በእነዚህ ሁለት አደገኛ ጠላቶች ባሪያዎች ነበር። አንዱ ጠላታችን ሰይጣን ዲያብሎስ ነው። ሌላው ጠላታችን ሩቅ ቦታ እንዳትመለከቱ፣ እዚህ ጋር ያለው የኛ የወደቀ ማንነት ነው። አሮጌው ሰዋችን ነው። አሮጌው ሰዋችን ነው። ከዚህም የተነሳ ቆላስያስ ምዕራፍ 1 ቁጥር 13 ብታነቡ፣ ቆላስያስ ምዕራፍ 1 ቁጥር 13ን ብታነቡ እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን ይላል። እግዚአብሔር ይመስገን። አያችሁ፣ እናንተ ተነስታችኋል ሲባል ከየት? ከጨለማ ስልጣን። የትኛው ማን ነው የጨለማ ሲባል አንዱ ዲያብሎስ ነው። የዚህ የጨለማ ዓለም ገዢ ይባላል። ከእርሱ ስልጣን አዳን። ዲያብሎስ ደግሞ ብቻውን መስራት አይፈልግም። ማንና ማንን ይዞ ነው? ዓለምንና ስጋን ይዞ ነው መስራት የሚፈልገው። ዓለም ሲባል ስርዓት ነው፣ ስርዓት ነው፣ መርሆ አላት። ይቺ የምትታየዋ ብልጭልጯ ዓለም ውስጥ ስርዓት አለ። Economical፣ political፣ እንደገና ደግሞ ምንድን ነው ethnical የሆነ religious የሆነ ስርዓት አለ። እነዚህም ሁሉ ስርዓቶች ላይ እጁን ማስገባት ይፈልጋል። እነዚህ ሁሉ ስርዓቶች ላይ ሳይንስ፣ philosophy፣ እነዚህ ሁሉ ስርዓቶች ጋር እጁን በማስገባት ቀጥታ እኔ ሰይጣን ነኝ እያለ ቢመጣ ማንም ሊቀበለው አይችልም፣ አይችልም። ስለዚህ ብርሃን በመምሰል፣ የብርሃን መልአክ በመምሰል እየመጣ ግልጠት በመስጠት እንዴት አንተ እንዴት አንቺ እያለ ሩቅ ሳትሄዱ በትዳር መካከል፣ በስራ መካከል፣ በተለያየ መካከል አንዱ ከአንዱ እንደማይበልጥ ሰዎችን በትዕቢት እየነፋ ይሄ ዲያብሎስ ሲገል ነው የኖረው፣ ዛሬም እያደረገ እንዳለው። ስለዚህ ከጨለማ ስልጣን ምን አደረገ? አዳነን። እግዚአብሔር ይመስገን ከጨለማ ስልጣን ድኛለሁ። ድናችኋል ወገኖች። ስለዚህ ምንድነው እያለን ያለው? ተነስታችኋል፣ አዲሱን ሰው ለብሳችሁታል። ምን ማለት ነው? ከጨለማ ስልጣን ምን አድርጋችኋል? ድናችኋል። አሮጌው ማንነት በክርስቶስ ኢየሱስ አሰራር ምን አድርጓል? ተገድሏል። ለዚህ ነው ከባርነት ወደ ነፃነት ተሸጋግረናል። አሜን አሜን። እዚህ ላይ ምን ይላል? እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። መሸጋገር የሚለው ቤዛ ወደሆነን፣ ምትክ ወደሆነን ወደ እግዚአብሔር ልጅ መንግስት ምን አደረገን? ፈልሰናል። አሁን ሌላ ነገር ውስጥ ነው ያለነው። የቀደመው bridge ተሰብሯል። ወደዛ መመለስ አንችልም። ወደ እግዚአብሔር ልጅ መንግስት ምን አድርገናል? ገብተናል። ለዚህ ነው መንግስት ትምጣ ብለን የምንጸልየው። እኔ በጣም ወደው ጸሎት ነው። እናንተስ እንደምትወዱ ታስባለሁ። ሁል ጊዜ በሰማይ ያለህ አባት ስል እገረማለሁ። በቃ ሁለንተናዬ ይታወቀኛል። በሰማይ አባት አለን። ደግሞ ያ አባት አባት ብቻ አይደለም፣ kingdom አለው። ያንን kingdom ያንን መንግስት ደግሞ ለእኛ ሰጥቶናል። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ለዚህ ነው የመጀመሪያው አዲሱን ሰው ለብሳችሁታል ሲለን ምን ለማለት ነው ስንል ከባርነት ወደ ነፃነት ተሸጋግራችኋል እያለ ነው። ባሪያ አድርጎን የነበረው ማን ነው አለን? ዲያብሎስ ነው። እንደገናም ደግሞ ማን ነው አለን? ስጋ ነው አለ። አሁንስ ከዛ ሁኔታ ምን አድርጋችኋል? ነፃ ወጥታችኋል ብሎ ይነግራል። ሁለተኛውን እንመልከት። ሁለተኛው ምን ማለት ነው? ይሄ አዲሱን ሰው ለብሳችኋል ማለት ምን ማለት ነው ስንል ሁለተኛው እንደዚህ ነው። ለአሮጌው ሕይወት ሞተን ለአዲስ ሕይወት ተነስተናል ይላል። ለአሮጌው ሕይወት ምን አድርገን ሞተን ለአዲስ ሕይወት ተነስተናል ይላል። ምን ማለት ነው? እንግዲህ ባሪያ ሆነን ነበር በቀደመው ሕይወት ለሁለት አካላት፣ ለማንና ለማን አለን? ለዲያብሎስ፣ ቀጥለን ለስጋ ፍላጎት አለን። አሁን ግን ዲያብሎስ የሚገዛው ሕይወት ከኛ ላይ ምን አድርጓል? ሞቷል። የስጋ ፍቃድ የሚገዛው ሕይወት ከኛ ላይ ምን አድርጓል? ሞቷል። አሁን ያለን ሕይወትስ አዲስ ነው፣ አዲስ ነው እያለን ያለው። ለዚህ ነው ቁጥር 3 ላንብብላችሁ። ምዕራፍ 3 ቁጥር 3፣ ቆላስያስ ምዕራፍ 3 ቁጥር 3 እንደዚህ ይላል፣ ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ይላል። ኧረ እግዚአብሔር የተመሰገነ ይሁን። ለዛኛው ዲያብሎስ ለሚገዛው፣ ለዚያኛው ስጋ ለሚገዛው ምን አድርጋችኋል? ሞታችኋል። አሁንስ የእናንተ ሕይወት ተሰውሯል ይላል። የሚገርም ነው። እንኳን ሌላ ሰው ሊረዳው እኔና እናንተ እንኳን በቀላሉ ልንረዳው በማንችለው አይነት መልኩ በእምነት ግን እንዲያው የተቀበልነው ተሰውረናል። አረ እግዚአብሔር ይመስገን። በአብ ቀኝ በክርስቶስ ኢየሱስ ምክንያት በእግዚአብሔር ምን አድርጋችኋል? ተሰውራችኋል። ምድር ላይ ለምን እቆያለሁ ታዲያ? ወንጌል ልሰብክ ነው። ምሳሌ ልሆን ነው። ኢየሱስ ክርስቶስ እንደሚወዳቸው ልነግራቸው ነው እንጂ የኔና የእናንተ እውነተኛ ማንነታችን በሰማይ ተሰውሯል። እርሱን ምን አድርጋችሁታል? ለብሳችሁታል። እሱ በሙላት እስኪገለጥ ድረስ ለእሱ ነው የምትኖሩት፣ ለእሱ ነው የምትሰሩት ነው የሚለን። እላይ ሌላ ህይወት አለን ነው የሚለን። ሌላ ህይወት እኔ ስል የሆነ ያ በእናንተ ልብ ውስጥ ያለው እየተገለጠ እየተገለጠ ምን ማለት መሰላችሁ? አንድ ተራራ ከሩቅ እኔ እንደገባኝ በጣም ቀላል ምሳሌ ልንገራችሁ። አንድ ተራራ ከሩቅ ብትመለከቱት እጅግ ትልቅ ያለ መሬት ነው የሚመስለው። አሁን የተቀበልነው አዲስ ህይወት እንደዛ ነው። ይታየናል፣ sense እናደርገዋለን። ነገር ግን በሩቅ እንደሚታየው level እንደሆነ የሆነ ሜዳ እንደመሰለ ግን ስንጠጋ ተራራ እየሆነ፣ ስንጠጋው እየገዘፈ፣ ስንጠጋው ከፍ ያለ እንደሆነ እንደምናየው እንደዛ ተራራ ነው። አሁን ምን አድርጋችሁታል? ለብሳችሁታል ይለንና መልሶ ደግሞ ተሰውራችኋል። ያ የተሰወራችሁበት ማንነት ግን አሁን የሚታያችሁ በጣም ትንሽ ሆኖ ነው የሚታያችሁ። እየተጠጋ ነው ስንሄድ ግን እየገዘፈ፣ እየተጠጋ ነው ስንሄድ እየገዘፈ፣ ሙሉ በሙሉ ሲገለጥ ምን ልንሆን እንደምንችል ታውቃላችሁ። ለዚህ ነው እርሱን እንድንመስል እናውቃለን የሚለው መጽሐፍ ቅዱስ። ለዚህ ተጠርታችኋል። ለዚህ ተጠርቻለሁ። ለዚህ ተጠርተናል። እንኳን ደስ ያላችሁ። ለዚህ ነው በሁኔታዎች አሁንም ዲያብሎስ ወደኋላ ሊመልሰን ይፈልጋል። እንዳታደርጉት የሚለን መጽሐፍ ቅዱስ ለዚህ ነው። አትመለሱ። እናንተ ሌላ ሀገር ነው ያላችሁ። እናንተ ሌሎች ሰዎች ናችሁ። እናንተ በዚያ ተሰውራችኋል ይለናል ቁጥር 3 ላይ። ሃሌሉያ። ስለዚህ ለቀደመው ለአሮጌው ሕይወት ሞተን ለአዲስ ሕይወት ተነስተናል። ተነስተናል ማለት ምን ማለት ነው ካልን በዚህ አዲስ ሕይወት እንመላለሳለን። በዚህ አዲስ ሕይወት እናስባለን። በዚህ አዲስ ሕይወት እንኖራለን። ቁጥር 1 ላንብብላችሁ፣ ምዕራፍ 3 ቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በጣም ይገርማል። ለአሮጌው ሙተሃን ይለኝና ለአዲስ ሕይወት ተነስተሃን ካለኝ በኋላ፣ ሕይወት በሰማይ ተሰውሯን ካለኝ በኋላ ምን ማድረግ አለብህ ይለኛል። እንግዲያውስ ይለኛል አስተሳሰብህ ምን ያድርግ? ይቀየር ይለኛል። ማሰብ ያለብህ እዛ የለበስከውን ነው። ማሰብ ያለብህ የተሰወርክበትን ነው። ማሰብ ያለብህ ላይኛው ነው ይለኛል። እላይ ነው ማሰብ ያለባችሁ። ያን መፈለግ ያለብህስ፣ ምክንያቱም ማስበውን ስለምፈልገው የምትፈልገው መሻት ያለብህ ደግሞ እላይ ያለውን ነው። ያን የሚተካ የለም። በምድር ያለው ሕይወት ሟች ነው፣ ሟች ነው፣ ሟች ነው። ያኛው ሕይወትስ ዘላለማዊ ነው። ያኛው ሕይወትስ የጸደቀ ነው። ያኛው ሕይወትስ የእግዚአብሔር ሕይወት ነው። እግዚአብሔር የተመሰገነ ይሁን። The best ነው፣ the best ነው። በምድር ያለው ምናልባት ጉድ ቢሆንብን ያኛው the best ነው። ወደር የለውም፣ አቻ የለውም። ስለዚህ ያንን ማጣት አልፈልግም። ለዚህ ነው የለበስን እርቃናችንን መሆን እንደማንፈልግ ይላል። እንደዚሁ ክርስቶስን ለብሰን እንደገና ልንራቆት አንፈልግም። በሰማይ ያለው መኖሪያችን ልንለብስ እንቃትታለን ይላል። በዚያ ያለውን ልንለብስ። ኦ እግዚአብሔር የተመሰገነ ይሁን። አዎ ያንን እንድትለብሱ፣ ያንን እንድለብስ፣ ያንን እንድንለብስ ተጠርተናል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ወገኖች። እናንተና እኔ እኮ ሰዎች ሲያዩን የሆነ ደካሞች ሰዎች ሊያዩ ይችላሉ። እኛም ራሳችንን ስናይ የኔ እኮ background ልንል እንችላለን። እግዚአብሔር ግን የሚያየን እንደዛ ነው። እኛንም እንድናይ የሚፈልገው እርሱ እንደሚያየው ነው። ይሰማችሁ ነው። እኔ እንደማስበው ወደኋላ እንደማስበው ሳይሆን እግዚአብሔር እያለ ያለው በሰማይ ያለውን ምን አድርግ አስብ፣ በዚያ ያለውን እሻ ነው እያለኝ ያለው። በዚያ ያለውን እንድንሻ እግዚአብሔር ይርዳል። ይህንንም ነው የሚናገረን። ቀጥልና ይህም ብቻ አይደለም፣ ቁጥር 9 ላይ ይመጣና ይነግረናል። ምንድን ነው የሚለን ቁጥር 9 ላይ? እርስ በርሳችሁ ውሸት አትነጋገሩ ይላል። አሮጌውን ሰው ከስራው ጋር ገፋችሁታል። ለምንድን ነው በላይ ያለውን እሹ ይልና በላይ ያለውን ለመሻት ምን ያስፈልጋል? ለውጥ ያስፈልጋል። ላይ ያለውን ለማሰብ ምን ያስፈልገኛል? መለወጥ አለብኝ። ስለዚህ መለወጥ ሲባል ደግሞ የክርስትና ቆይታን አይደለም የሚነግረኝ። ምን ይለኛል? መልሶ የሚሞግተኝ philosophical በሆነ እንትን እኔን የሚሞግተኝ ምን እንደሚለኝ ታውቃላችሁ? አሮጌውን ሰው ከስራው ጋር ክደኸዋል ይለኛል። ስንቶቻችሁ ክዳችሁታል? እኔ አዎ ክጃለሁ እኮ አይገርማችሁ? ክድሃል ይለኛል። አዎ ክጃለሁ ስለው እንግዲያውስ ላይኛው ምን አድርግ ይለኛል? አስብ። አሮጌውን መካድ ብቻ በቂ አይደለም፣ አዲሱን ለብሰሃል ይለኛል። አዎ ለብሻለሁ፣ ይታወቀኛል። ቅድም እንዳልኳችሁ sense የማደርገው ነገር አለኝ። ምንም እንደ ሩቁ ተራራ ሆኖ እንደ ሩቅ ተራራ ከሩቅ እንደሚታይ ጫፍ ቢመስለኝም የሚታወቀኝ ነገር አለ። እንግዲያውስ ይለኛል ያንን እሻ፣ ያንን ፈልግ፣ ወደዛም ተጠጋ፣ ያንን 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 ነው እንጂ አሮጌውማ ምን አድርጓን ይለኛል፣ ሞቷን ይለኛል። እና ጥያቄ ልጠይቃችሁ፣ ደስ የማይል ጥያቄ ነው። አሁን ይሄ ሰውዬ የምታዩት ፊታቸው የቆመው ሰውዬ ሁለት ማንነት አለው። አንዱ ሞቷል፣ አንዱ ግን አዲስ ነው። አሁን ሁለቱን አንድ ላይ አሁን የሞተውን ተሸክሞ ቢንቀሳቀስ ምን ምን የሚሸት ይመስላችኋል? ይህ ሰውዬ ሞቷል እኮ ሞቷል ያለውን ያን የቀደመውን ተሸከመና አዲሱን ሰውነት ለብሶ ያን የሞተውን ሰውነት ደግሞ ተሸክሞ መንቀሳቀስ ጀመረ። ወይም ደግሞ ቅድም የጠቀስኳቸው እነዚያ ጠላቶች ዲያብሎስና ስጋ አንድ ላይ ሆኖ ይህንን የሞተውን አካል ከአዲሱ አካል ጋር አሰሩት። ጥፍንግ አድርገው እኔ ላይ አሰሩት ብላችሁ አስቡ። እኔኑ ምሳሌ ላድርግ ብዬ ነው። ከዛ በኋላ እስቲ ያስቡት እና በማልፍበት አካባቢ፣ በምንቀሳቀስበት አካባቢ ምን አይነት ጠረን ይወጣም ብላችሁ ታስባላችሁ? ጠረኑን እያሰባችሁ ነው። ምን አይነት ጠረን ትመለከታላችሁ? አንዱ የሞተ ነው፣ አንዱ ህይወት ያለው ነው። ሁለቱን አንድ ላይ ታሰሩ። እንደሚባለው ከሆነ በሕክምና አንድ ህይወት ያለውን አካል ከሙታን መካከል ወስዳችሁ ብትጥሉት ሰውየው ሳይወድ በግድ እየሞተ ይሄዳል። ያኛው dead part፣ ያ dead ያደረገው part ይሄኛውን ህይወት ያለውን part እየገደለው ይሄዳል። ምንም እናንተ መግደል አያስፈልግም። የሞቱ አካላት መሀል ማስቀመጥ ብቻ ራሱ አንደኛ የሚሸተው ሽታ በራሱ ምን ሊያደርገው እንደሚችል አስቡ። ቀጥሎ ያ ድንጋጤ፣ እዛ ፍርሃት፣ ያ የሚፈጠርበት psychological እንትን አስቡ። ሲቀጥል እንደገና ያ የሞተው አካል ምንም ህይወት ሰጪ አይደለም። ይሄ ህያውን አካል ምን ያደርገዋል? የማበስበስ ብቃት አለው። ካንሰር ማለት እኮ ያ እኮ ነው፣ by the way፣ አይደለም እንዴ? የሆነ የሞተ ማንነት በቃ እየተቆረጠ ነው የሚወድቀው። ሰውየው ራሱ አይታወቀውም፣ ምንም አይታወቀውም። እያልክ ያለው ነገር ምንድን ነው? አሮጌው ሰው ሞቷል። እናንተ ጋር ካጣበቃችሁት ካንሰር ነው። ስለዚህ እሱ መቆረጥ አለበት። እናንተ ራሳችሁ ምን አድርጉት? አስወግዱት። ለዚህ ነው ሐኪሞች ያስፈቅዱና ሰዎችን ወይ እጃቸው ላይ ወይ እግራቸው ላይ ወይ የሆነ ነገራቸው ላይ ካንሰር ሊሆን ያለ ሊመረዝ ያለ ነገር ካዩ ይሄ ነገር ከቆየ እንደዚህ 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 ያመጣብሃል፣ ምን ይመስልሃል ብለው ይጠይቃሉ። ከዛ ያ ሰው አይ ምንም ያመጣውን ያምጣ ካለ በቃ ይችላል፣ መብቱ ነው። ከቆየ መላው ሰውነትህን ቅድም እንዳልኳችሁ እንደዚያ ሬሳ ይበክልሃል ሲባል እሺ ካለ የሚወደውን እጁን፣ የሚወደውን እግሩን፣ የሚወደውን የሆነ ሰውነቱን እንዲቆረጥ ይፈቅዳል ማለት ነው። ምን ይመስላችኋል ቅዱሳን ወገኖቼ? እነዚህም ሁሉ ምሳሌ የምነግራችሁ የምንወደው ቢሆንም አሮጌው ሰዋችን ምን አድርጓል? ባካችሁ ከስራው ጋር ምን አድርጓል? ተቆርጧል። አሜን፣ ተቆርጧል። አዎ፣ አሮጌው ሰዋችን ልንወደው እንችላለን። ከታገስነውስ ካንሰር ይሆናል። መላ ሰውነታችንን አዲሱን ማንነታችንን ምን ያደርገዋል? ይበክልብናል። ለዚህ ነው አሮጌው ሰዋችሁ ከምኑ ጋር ከስራው ጋር ገፋችሁታል፣ ቆርጣችሁ ጥላችሁታል፣ አታንሱት እያለ ነው። አሃ፣ ስለዚህ ምን ማድረግ አለብኝ? አዲሱን ለብሻለሁ። እንደ አዲሱ ማሰብ አለብኝ። አዲሱ መፈለግ አለብኝ። ለአዲሱ ነው መኖር ያለብኝ። ኦ እግዚአብሔር የተመሰገነ ይሁን። የጌታ መንፈስ በመካከላችን አለ። አዲሱን ሰው እዚሁ ቁጥር 10 ላይ፣ ቅድም 9ን አነበብን። ቁጥር 10 ላይ፣ ቁጥር 10 የፈጠረው ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ይሄኛው እውቀት ለማግኘት ፈጣሪውን ሊመስል የሚፈልግ፣ እውቀትን ለማግኘት የሚታደስ፣ ለ renewal ለተሐድሶ ራሱን የሰጠ ማንነት ስለሆነ እርሱን ለብሳችሁታል ይላል። አሁን እዚህ ጋር ይሄኛውን ለብሳችኋል፣ ስለለበሳችሁ ይህን አስቡ ያደርግላችኋል ነው ወይስ አድርጉ ነው? አድርጉ። ያኛው ደግሞ እየጎዳችሁ ስለኖረ፣ ከዲያብሎስ ጋር ተባብሮ ስለጎዳችሁ፣ ከፈቃዱ ጋር ተባብሮ ስለጎዳችሁ ያንን ከስራው ጋር ምን አድርጋችሁታል? ገፋችሁታል። ስለዚህ እንደገና መልሳችሁ የምታመጡት ከሆነ ያ ይጎዳችኋል፣ አዲሱ ማንነታችሁን ያቆሽሽባችኋል። እናንተ ራሳችሁ አስወግዱት ነው የሚለን፣ አስወግዱት ነው የሚለን እና አድርጉ ይበዛዋል ያልኳችሁም ለዚህ ነው። አዎ እግዚአብሔር ይመስገን። አዲሱ ምን አድርጉ ለብሳችኋል። ይሄንንም የለበሳችሁትን rethink፣ ይሄንኑ ምን አድርጉት፣ ይሄንን ምን አድርጉት፣ ተከተሉት፣ ይሄንን ምን አድርጉት፣ አስቡት፣ ይሄንን ደጋግማችሁ ምን አድርጉት፣ አስቡት፣ ደጋግማችሁ ምን አድርጉት፣ ተከተሉት። ይሄንን እንድናስብ ይሄን አስቡ፣ ይሄንን አዘውትሩ ነው የሚለው። Wow! ለምን በላይ ተሰውራችኋል እና እሱ ሲገለጥ በክብር አብራችሁ ምን ታደርጋላችሁ? ትገለጣላችሁ። አንድ ጊዜ አንድ ጸሐፊ የጻፈው መጽሐፍ ነበረ እና የዘኍልቍ የሚባል መጽሐፍ ቅዱስ ማብራሪያ ጽፎ አንድ ሌላ ሰው አነበበው ይባላል። ያ ሰው አነበበና በጣም ስለተገረመ ያነበበው ሰው እጅግ ተገርሟል። እና ስለዚህ ምን አለው? ደብዳቤ ጻፈለት ለማብራሪያ ጸሐፊው፣ እባክህን ፎቶ የለም መጽሐፉ ላይ፣ ምን አይነት ሰው እንደሆንክ ማወቅ ፈልጌያለሁና ፎቶህን ላክልኝ፣ ፎቶህን ለጥፍበት እዚህ ማብራሪያ ስር ብሎ ደብዳቤ ጻፈለት ይባላል። ከዛ ይሄ ማብራሪያ የጻፈው ሰው ምን አለ? መልስ ሲመልስለት ፎቶ ለጠፈለትና ለጊዜው ያለኝ መልክ ይሄን ይመስላል፣ ትንሽ ብትቆይ ኑሮ ጌታዬ ሲመጣ የምለብሰውን ያንን መልክ ታይ ነበር አለው ይባላል። ሃሌሉያ። ለጊዜው ያለኝ መልክ በቃ ሰዎች ፊታቸውን አይተው የሚያዞሩበት ሊመስል ይችላል። ግን እነሱ ምንም ያስቡ እኔ አይመለከተኝም። እኔ ግን የለበስኩትን አውቃለሁ። ሃሌሉያ። የለበሳችሁትን ታውቁታላችሁ። እናንተ ጋር ያለውን ታውቃላችሁ። ያንን አስቡ ሲለን ወዳጆቼ፣ ለተራው ነገር እንኳ፣ ኃጢአት ላለበት እንኳ፣ ገዳይ ለሆነው፣ መርዛማ ለሆነው እንኳ ስንት ቀን አስበናል። ታዲያ ለተሻለው ለምንድን ነው የማናስበው? ለሚበልጠው ለምንድን ነው የማናስበው? ለላይኛውማ ልናስብ ይገባል። ላይኛውን ፈልጉ፣ ላይኛውን እሹ፣ ያኛውን አስቡ። ለምን ትንሽ ብትቆይ ኑሮ ጌታዬ ሲመጣ የምለብሰውን እኔም የምናፍቀውን amazing የሆነውን ማንነቴን ታይ ነበር አሉ። ያንን የምንጠብቅ ከሆነ ወገኖቼ ዓለም ብትታወክ አንፈራም። ተራሮች shake ቢያደርጉ፣ ተራራ ሲል ይሄ እኔና እናንተ የምናውቀው ተራራ እንዳይመስላችሁ። ተራሮች የፈለገ ደማሚት ብንከትባቸው ምናልባት አንዱን ተራራ አፍርሰን ሌላ ተራራ ልንሰራ እንችላለን። ተራራ ማለት መንግስታዊና ፖለቲካዊ ስርዓትን ነው የሚያወራው። ኢኮኖሚያዊ ስርዓትን ነው የሚያወራው። ተራሮች ሊፈልሱ ይችላሉ። መንግስት ፈልሶ ሌላ መንግስት ሊመጣ ይችላል። እንትና ሄዶ እንትና ሊመጣ ይችላል። እነዚህ ይፈርሳሉ። በቃ አንዱ ሲፈርስ አንዱ ሲያፈርስ፣ አንዱ ሲፈርስ አንዱ ሲፈርስ ሊቀጥል ይችላል። ግን እኛ አለ ምድር ብትናወጥ ተራሮች ደግሞ እያየናቸው ወደ ጥልቅ ቢገቡ ምን አናደርግም? አንፈራም። ለምን? አምላክ አለን። እሱ ደግሞ እሱን እንድንመስል ምን አድርጎናል? ጠርቶናል። ኑ ብሎናል። እሱን የማይመስል ጴንጤ መንግስተ ሰማያት አይገባም። አያችሁ? ምክንያቱም እናንተ ምን የመሰለ ስማርትፎን ብትይዙ ሲም ከሌለው አይሰራም። የፈለገ ነገር ልንገራችሁ፣ እዚያ የምንገባው እሱን ከመሰለን ነው። ልጁን እንድንመስል ተጠርተናል። የምንመስለው ደግሞ አንዱ በባህሪያችን ነው። አሮጌውን በማስወገድ አዲሱን እንደለበሰ ሰው በመመላለስ ነው። ስለዚህ እላይ ነው ሀገራችን፣ እዚያ ነው ወገንተኝነታችን፣ እዚያ ነው እሳቢያችን። ሃሌሉያ! እግዚአብሔር ይባረክ፣ እግዚአብሔር ይባረክ። የመጨረሻ ሶስተኛውን እንመልከት። በአዲስ አመለካከት እንመላለስ የሚለው እንግዲህ ለአሮጌው ከሞትን አዲሱን ከለበስን ምን ማድረግ አለብን? በአዲስ አመለካከት እንመላለስ። ቁጥር 2፣ ቁጥር 1 እና ቁጥር 2፣ ምዕራፍ 3 ቁጥር 1 እና ቁጥር 2 ድጋሜ ላንብበው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። አዲስ አስተሳሰብ፣ በአዲስ አስተሳሰብ እንመላለስ የሚለን በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ ብሎ በምድር ያለውን አይደለም ይላል። በምድር ያለው የቱ? እኔና እናንተ በየቀኑ አእምሯችን ወጥሮ የያዘው እሱ ምን አድርጉ? Forget it፣ ወደዛ አስወግዱት። ለምን? እሱ የምድር ነው። ለምን? እሱ የዓለም ነው። ለምን? እሱ የስጋ ነው። እሱ አይጠቅማችሁም። እሱ የእናንተ የመጨረሻችሁ አይደለም፣ ሞታችኋልና ይላል። በአዲስ አመለካከት እሹ፣ አስቡ የሚለው አመለካከታችሁን ቀይሩ የሚለው ታስታውሱ ከሆነ እንደውም ሮሜ ምዕራፍ 12፣ ምናልባት ሰዓት እንትን ካላደረገን በስተቀር ሮሜ ምዕራፍ 12 ላይ ይህን ክፍል እናገኛለን። ቁጥር 1፣ ሮሜ ምዕራፍ 12 ቁጥር 1 ላይ ሂደን ብናነበው ጥሩ ነው። እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። በሌላኛው ትርጉም አምልኳችሁ ነው ይላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ፣ እግዚአብሔርን የሚያስደስት፣ እግዚአብሔር የሚከበርበት መስዋዕት አድርጋችሁ ምን ታደርጉ ዘንድ? ታቀርቡት ዘንድ። እኔና እናንተ በክርስትናችን መስዋዕት የምንከፍል ሰዎች ነው። በእምነታችን መስዋዕት ስንከፍል፣ ክርስቲያን በመሆናችን በምንከፍለው መስዋዕትነት፣ በእምነታችን በምንከፍለው መስዋዕትነት ማን ይደሰታል ይላል? እግዚአብሔር ይደሰታል ይላል። እግዚአብሔርን ደስ የሚያሰኝ ቅዱስ መስዋዕት አድርጋችሁ የሚለው በብሉይ ኪዳን የሚቀርበው መስዋዕት ደስ ያሰኘው እንደነበረው ሁሉ የእናንተም ክርስቲያናዊ መስዋዕትነት እግዚአብሔርን ያስደስታል ነው የሚለው። በክርስትናዬ፣ በእምነቴ፣ ኢየሱስን በመከተሌ በምከፍለው በየትኛውም አይነት ሁኔታ ከምን አንጻር? ከክርስቶስ አንጻር። ብዙ ሰው ዛሬ ክርስቶስን ትቶ በብዙ ነገር ዋጋ እየከፈለ ነው። ለምድር ነገር ዋጋ እየከፈለ ነው። ለሚጠፋው ነገር እንኳ ዋጋ እየከፈለ ነው። ታዲያ እኔና እናንተ ለእውነተኛው ለዘላለማዊ ሕይወት ዋጋ ብንከፍል፣ መስዋዕት ብንሆን ምንድን ነው ታላቅ ነገር? ምንም። እንደውም በዚህ እግዚአብሔር ይደሰታል ይላል። ይሄ ደግሞ አምልኳችሁ ነው ይላል። የመጨረሻው ultimate የአምልኳችን ጥጉ ሰውነታችንን ለእግዚአብሔር ምን ማድረግ ነው? መስጠት ነው። እግዚአብሔር ይባረክ። ሰውነታችሁን እንደ መስዋዕት አድርጋችሁ ልክ ያ ማን ነው ይስሐቅ ለመሰዋት የተረበረበው እንጨት ላይ እንደተጋደመ፣ ልክ ጌታ ኢየሱስ ክርስቶስ አብን ለማስደሰት መስቀል ላይ እንደተሰዋ ሰውነታችሁን እግዚአብሔርን የሚያስደስት አድርጋችሁ ስጡ። ለማን? ሰውነቱን ያልሰጠ ሰው ገንዘቡን ቢሰጥም ምንም አይደለም። ሰውነቱን ያልሰጠ ሰው ጊዜውን ቢሰጥም ምንም አይደለም። ሰውነቱን የሰጠ ሰው ግን ሁለንተናው እግዚአብሔርን የሚያስደስት ነው። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ለዚህ ነው በአዲስ አመለካከት ምን እናድርግ? እንመላለስ። ቁጥር 8ን የነበርንበትን ክፍል ቁጥር 8 ላይ ያለውን ላንብብላችሁ። ምዕራፍ 3 ማለት ነው። ምዕራፍ 3 ቁጥር 8። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትን፣ ከአፋችሁም ስድብን፣ የሚያሳፍርንም ንግግር እነዚህን ሁሉ ምን አድርጉ? አስወግዱ። የሚገርም እንግዲህ ብሎ ነው የሚጀምረው። ሲጀምር ቁጥር 1 ላይ እንግዲህ ይላል፣ ቁጥር 5 ላይ እንግዲህ ይላል። ይቀጥልና ደግሞ እታች ቁጥር 12 ላይ እንግዲህ ይላል። እነዚህ እንግዲህ እንግዲህ የሚለው ማሰሪያ ቃላቶች ናቸው። ይሄን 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 ስንነጋገር ቆይተናል። ከዚህ በኋላ እዚህ ላይ ትኩረት አድርግ፣ ትኩረት አድርጊ ብለን እንደመናገር ማለት ነው። እነዚህ ምን አድርጉ? አስወግዷቸው። ምኖቹን? እግዚአብሔር የማይከብርባቸው sexual ግንኙነት፣ እግዚአብሔር የማይከብርበት economical ግንኙነት፣ እግዚአብሔር የማይከብርበት የቃላዊ ግንኙነት፣ ቁጣ ሳይቀር፣ ንዴት ሳይቀር፣ ክፋት ሳይቀር። ተመልከቱ። አንዱ በዝሙት ይፈተናል፣ ሌላው በቁጣና በንዴት ይፈተናል። አይን አልሰራሁም ያለ በዚህኛው ይዋጣል። እነዚህም ሁሉ ምን አድርጓቸው የሚለው? አስወግዷቸው። ኦ እንዴት አይነት ከባድ ነገር ነው ጎበዝ! ይህንን ለማስወገድ ታዲያ ምን ማድረግ አለብን? አዲስ አስተሳሰብ ያስፈልጋል። አዲስ አስተሳሰብ የሌለው ሰው በዚህኛው ቢወጣ እዚህኛው ሊገባ ይችላል። ከሁሉ ልንነጻ የምንችለው አዲሱን አለባበሴን ማወቅ፣ አዲሱን አሰላለፌን ማወቅ፣ አዲሱን አስተሳሰቤን ማወቅና ከአዲሱ እርምጃዬ የተነሳ አሮጌውንና የአሮጌውን እሳቤ በሙሉ በየመስመሩ በየመንገዱ በየደረስኩበት እየቆረጥኩ መጣል መሆኑን ያሳስበኛል። እነዚህ ሁሉ እግዚአብሔር ያስወግድላችኋል አይልም። ምን አድርጓቸው? አስወግዱ፣ አስወግዱ ነው የሚለው። ይቀጥልና ቁጥር 7 ላይ ወደኋላ መለስ ልበል። ቁጥር 7 ላይ ወደኋላ መለስ ልበል መሰለኝ። እንደዚህ ይላል፣ እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። በእኔ በርኩሰት፣ በየትኞቹ? በስድብና በሚያሳፍር ንግግር፣ በቁጣ፣ በክፋት፣ እነዚህ ሁሉ በቀደመው ሕይወት አድርጋችኋቸዋል። አሁን ግን ማድረግ አትችሉም ነው። ቀድሞ አድርጋችኋል፣ ደስም ተሰኝታችሁባቸው ነበር። አሁን ግን ማድረግ የለባችሁም አይደለም፣ ማድረግ አትችሉም። Already ያለፈው ሰውነታችሁ ምን አድርጓል? ሞቷል። እሰይ እግዚአብሔር የገላገለን ታውቃላችሁ። ከኃጢአት ብቻ ሳይሆን ከራሳችን ኃጢአታዊ ማንነት፣ ከኃጢአት ብቻ ሳይሆን ከራሳችን ኃጢአተኛ ማንነት ነው የገላገለን። ከኛ ማንነት ግን ምናዊ ኃጢአታዊ ማንነት፣ ኃጢአተኛ ማንነት፣ የኃጢአት አስተሳሰብ፣ የኃጢአት ፍላጎት፣ የኃጢአት ድርጊት ከዛ ጭምር ነው የገላገለን። ስለዚህ እንደገና እሱን empower አታድርጉት፣ እሱን አቅም እንዲያገኝ አታድርጉት። ወደ ዓለም እንዳይመልሳችሁ፣ ወደ ክፉ እንዳይመልሳችሁ እሱን አስወግዱት ይላል። እንኳን ደስ ያለን አቦ፣ ጌታ የተመሰገነ ይሁን። መጨረሻ ክፍል ሮሜ ምዕራፍ 6ን እናነብና እንጨርሳለን። ሮሜ ምዕራፍ 6 ከቁጥር 1 እስከ 13 ያለውን በፍጥነት አነብላችኋለሁ። ቁጥር 1 ጀምሬ እስከ 13። ሮሜ ምዕራፍ 6 ላይ ባርካችሁ የተከታተላችሁ ስላለ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ደግሞ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ክርስቶስ ስለ ኃጢአት እንደሞተ፣ ክርስቶስ ከሙታን እንደተነሳ እኛ ደግሞ በአዲስ ሕይወት እንድንመላለስ አዲሱን ሰው ለብሳችሁታል ይልና ምንድን ነው ማጠቃለያው? በአዲስ ሕይወት ምን ማድረግ? መመላለስ። ለዚህ ነው የመጨረሻው ክፍላችን ሶስተኛው በአዲስ ሕይወት መመላለስ። አዲስ አመለካከት ያልነው አመለካከቱ ምልልሳችንን ስለሚወስነው ነው። እንግዲህ ይልና ምን ይላል? እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል ቁጥር 4 ላይ። ቀጥልና ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። አሮጌው ሰዋችን፣ አሮጌው የኃጢአት ሥጋ ምን ያደርግ ዘንድ? ይሻር ዘንድ። ቁጥር 6ን ስትመለከቱት ያንን ነው የሚለው። የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ቁጥር 6 ቀጥልና ቁጥር 7 ጀምሮ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እግዚአብሔር ይመስገን። ለኃጢአት ምን እንዳደረጋችሁ? እንደሞታችሁ፣ ለእግዚአብሔር ደግሞ ምኖች እንደሆናችሁ? ሕያዋን እንደሆናችሁ ራሳችሁን ምን አድርጉ? ቁጠሩ። እንግዲህ ተነጋገርነው። አንደኛው ምን አለ? ከባርነት ወደ ነፃነት ምን አድርገናል? ተሻግረናል። ከአዲሱ ሰው የተነሳ። ሁለተኛስ ምን አለ? ለአሮጌው ሕይወት ሞተን ለአዲስ ሕይወት ተነስተናል። ቀጠልና ሶስተኛው ምን አለ? በአዲስ አመለካከት እንመላለሳለን ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ለኃጢአት ምን አድርገናል? ሞተናል። አሁን የተቀበልነው ሕይወት በጽድቅ የሚመላለስ ነው። ከኃጢአት በላይ ነው። ከጸጋ በታች ነው። ከሕግ በላይ ነው። ከጸጋ በታች ነው። በጸጋ የተደገፈ ኃጢአትን ከእግሩ በታች የረገጠ ሰውነት ነውና የያዝነው። በዚህ ሰውነታችን እግዚአብሔርን እናክብር እንጂ በዚህ ሰውነታችን ኃጢአትን እንድንሰራበት እግዚአብሔር ምን አላደረገንም? አልጠራንም። በዚህ ሰውነታችን ከኃጢአተኛ ጋር እንድንተባበር እግዚአብሔር ምን አላደረገንም? አልጠራንም። በዚህ ሰውነታችን ጽድቅን እንድናደርግበት፣ ቅድስና እንድናደርግበት አምላካችን እግዚአብሔር ጠርቶናል። ክብር ለኢየሱስ ክርስቶስ ይሁን። አሜን። ጸልያለን። በዚህ ጋር